ቋሪት ሙሉ በሙሉ ከጠላት ነፃ ወጣች። በአማራ ፋኖ በጎጃም ምክትል ወታደራዊ አዛዥ በሻለቃ የኔዓለም ዘለቀ የሚመራው የአምስተኛ ክፍለ ጦር ገርመው ገርመው ወንዳውክ ብርጌድ ከተማዋን ተቆጣጥሯል። ገርመው ወንዳውክ በቅርብ ከ3 ወር ባልበለጠ ጊዜ ውስጥ ከ8 ጊዜ በላይ ውጊያ አድርጎ ከ200 በላይ ጠላት ሲደመሰስ ከ40 በላይ ደግሞ አገዛዙን እንዲከዱ አድርጓል። ባህር ዳር ዙሪያ አንዳሳ ገንጅ በተጠመደ ፈንጅ ከ20 በላይ መከላከያና አድማ ብተና ሙትና ቁስለኛ ሆነ። ዛሬ ጧት የባህር ዳር ዩኒቨርሲቲ የጤና ተማሪዎችን ከመሃል ከተማ ፖሊ ግቢ ወደ ጥበበ ጊዮን ሲጓዝ በነበረ ባስ ቆሼ አካባቢ በተከፈተበት ተኩስ በአንድ ተማሪ ላይ ጉዳት የደረሰ ሲሆን ተጎጂዋም በአስቸኳይ ወደ ሆስፒታል ተወስዳ ሕክምና እንደተደረገላት ተሰማ። ሰላም እንደምን አላችሁ? የዕለቱን መረጃዎቻችንን ከአማራ ፕሬስ ወደ እናንተ ማድረስ ጀመርን። Subscribe እና share በማድረግ አብራችሁን ቆዩ። የወረዳ ከተሞችን ነጻ እያወጣን ወደ ዞን ከተሞች እየገሰገስን ነው። የአማራ ፋኖ በወሎ ላስታ አሳምነው ኮር። የአማራ ፋኖ በወሎ ላስታ አሳምነው ኮር ተከዜ ክፍለ ጦር ነሐሴ 7 2016 ዓ.ም በኮማንዶ ዘላለም ሲሳይ የሚመራው የተከዜ ክፍለ ጦር የደጋው መብረቅን ድንገት ከበባ አድርጌ እመታለሁ ብሎ ከላሊበላ እና ከወልዲያ መስመር በመነሳት ኩልመስ አካባቢ በጀግኖች ላይ ከበባ ቢያደርግም በጀግኖች ክንድ መቅመሱን የአማራ ፋኖ በወሎ የላስታ አሳምነው ኮር ዘመቻ መሪ ሻምበል ገልጿል። ውጊያው ከጧቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ቢቆይም በጠላት ላይ ከፍተኛ ኪሳራ ደርሷል። ከ10 በላይ ሬሳ ቀብሮ በርካታ ቁስለኛውን ጭኖ ወደ መጣበት መፈርጠጡንም የዘመቻ መሪው ገልጿል። ፋኖ ታዘበው ሻምበል ይህ ክረምት ለኛ ፋኖዎች ወርቃማ ጊዜ እንደመሆኑ የወረዳ ከተሞችን ነጻ እያወጣን ወደ ዞን ከተሞች እየገሰገስን ነው በሚል ገልጿል። ዛሬ የቦሌ ክፍለ ከተማ ኢንተሊጀንስና ምርመራ አመራሩ አቶ አሰፋ ከድር ከጥሩነሽ ቤጂንግ ሆስፒታል ጀርባ አሳማ ግቢ ተብሎ በሚጠራው አካባቢ ተገደለ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ መረጃ ቲቪ ላይ ለሚሰሩት የሚዲያ ባለሙያዎች በሙሉ እውቅና ሰጠ። በተለይ ከእውነት ጎን ለቆመው መረጃ ቲቪን ከመበተን ለታደገው ዘመድኩን በቀለ ነጭነጅን ደግሞ ለየት ያለ ክብር ይድረሰው ብሏል። የነእስክንድር ቡድን በይቅርታ ለመመለስና መሰረትን ያለውን ድርጅት ትቶ ከሌሎች ጀግና ፋኖዎቻችን ጋር አንድ ቤት ለመስራት ጫፍ ላይ እንደደረሰ መረጃዎች እየወጡ ነው። በህወሓት መካከል የተፈጠረው ክፍል አይሎ ወደ ጦርነት ሊያመራ እንደሆነ መረጃዎች እየወጡ ነው። ተያይዞም የነደብረ ጽዮን ቡድን ከፋኖ ጋር እርቅ ፈጥረን እና አንድ ሆነን የአብይን ቡድን እንፋለማለን፣ ለዚህም እየሰራን ነው ማለታቸው ተሰምቷል። ጌታቸው ረዳም ለደህንነቱ በመስጋት ወደ አዲስ አበባ መፈርጠጡ ታውቋል። 94ኛ ክፍለ ጦሩ ብሬን ተኳሹ እና ነፍስ ወከፍ ተኳሽ ከሌሎች ጓዶች ጋር በመሆን ለዚህ አረመኔ ሰው በላ ስርዓት አናገለግልም በማለት የአማራን ህዝብ ትግል ለማገዝ በይፋ የአማራ ፋኖን ተቀላቅለዋል። ከነሐሴ 7 2016 ዓ.ም ጀምሮ ላልተወሰነ ጊዜ መንገድ መዘጋቱ ይታወቃል። ሆኖም ግን ከሉማሜ ደጀን፣ ከደብረ ማርቆስ ሉማሜ እና ከደብረ ማርቆስ የጁቤ ያላችሁ አሽከርካሪዎች ይህንን መመሪያ እየተላለፋችሁ በመሆኑ ይህን የመጨረሻ ማስጠንቀቂያችን ሲሆን በድጋሜ በየትኛውም አጋጣሚ መመሪያ ተላልፎ የሚንቀሳቀስ ከተገኘ የማያዳግም እርምጃ እንወስዳለን ሲል የአማራ መምሪያ ኃላፊ ፋኖ አበበ ሰው መሆን ለአሽከርካሪዎችና ለባለንብረቶች የመጨረሻ ማስጠንቀቂያ ሰጠ። ከግብርና ምርት ቆጠራ በማስቀጠል በኦህዴድ መሪነትና ፍላጎት ላይ ተመስርቶ የህዝብና ቤት ቆጠራ ለማድረግ እየተዘጋጀ የሚገኘው ስታቲስቲክስ ኤጀንሲ ከብሔራዊ ደህንነት መስሪያ ቤት ጋር በመተባበር ከነሐሴ 10 ጀምሮ በአማራ ክልል በሚገኙ ዩኒቨርሲቲዎች የ20 ቀን ስልጠና ይሰጣል። ከዚያ በማስከተልም ለግብርና ቆጠራ በየገጠሩ በሚልካቸው ሰራተኞች አማካኝነት ፋኖ ለመስራትና ከፋኦ እና የዓለም ምግብ ፕሮግራም ከፍተኛ ብድር የሚያገኝበትን የቆጠራ ስራ ለማካሄድ ማቀዱን የመረጃ ምንጮቻችን አድርሰውናል። ህወሓት የምርጫ ቦርድን ማሳሰቢያ ወደ ጎን በመተው ጠቅላላ ጉባኤውን ማካሄድ ጀመረ። አንጋፋው የትግራይ ፓርቲ ህዝበ ወያኔ ሓርነት ትግራይ ህወሓት የመዳን ጉባኤ ሲል የሰየመውን ጠቅላላ ጉባኤውን ማካሄድ ጀምሯል። ፓርቲው በፌስቡክ ገጹ የህወሓት አርማ የያዙ ተሰብሳቢዎች አዳራሽ ውስጥ ተሰብስበው የሚያሳይ ምስል ለቋል። ፓርቲው ስብሰባውን እያካሄደ ያለው የብሔራዊ ምርጫ ቦርድን ማሳሰቢያ እና በፓርቲው ምክትል ሊቀመንበር እና በትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የቀረበውን ተቃውሞ ወደ ጎን በመተው ነው። አቶ ጌታቸውን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ህወሓት ከሚያካሂደው ጉባኤ ራሳቸውን ማግለላቸውን ይፋ ያደረጉት ባለፈው እሁድ ዕለት ባወጡት የጋራ መግለጫ ነበር። አባላቱ በተወሰነ ቡድን ህወሓትን ለማፍረስ በሚደረግ ጉባኤ እንደማይሳተፉ ገልጸዋል። መግለጫውን ያወጡት የማዕከላዊ ኮሚቴ አባላት ጌታቸው ረዳ፣ በየነ መክሩ፣ ክንደያ ገብረ ሕይወት፣ ሀጎስ ጎደፋይ፣ ሰብለ ካህሳይ፣ ብርሃን ገብረ ኢየሱስ፣ ሰለሞን ማአሾ፣ ሽሻይ መረሳ፣ ሀብቱ ኪሮስ፣ ረዳይ ሀለፎም ነጋ፣ አሰፋ ገብረ ሕይወት፣ ገብረ እግዚአብሔር ሩፋኤል፣ ሽፈሬ ርስኮ አለማው ናቸው። አባላቱ ላለመሳተፍ አቋም የያዙት ፓርቲው ከአሰራር ውጪ ጉባኤ ለማድረግ በማቀዱ ምክንያት መሆኑንም ገልጸዋል። አቶ ጌታቸው ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርአያ በጻፉት ደብዳቤ ነው። ብሔራዊ ምርጫ ቦርድ ትናንት ማታ ባወጣው መግለጫ ህወሓት ጠቅላላ ጉባኤ ለማድረግ ቅድመ ሁኔታዎችን አለማሟላቱን ገልጾ ጉባኤውን እንዳያካሄድ አሳስቦ ነበር።
ቦርዱ ፓርቲው ጉባኤ ከማካሄዱ ከ21 ቀናት በፊት ለቦርዱ ማሳወቅ እና የቦርዱ ታዛቢዎች በጉባኤው እንዲገኙ ማድረግ ጉባኤ ለማድረግ ቅድመ ሁኔታዎች መሆናቸውን ጠቅሷል። በመግለጫው ህወሓት የቦርዱን ማሳሰቢያ ወደ ጎን በመተው ጉባኤውን ካደረገ ለጉባኤውና በጉባኤ ለሚተላለፉ ውሳኔዎች እውቅና እንደማይሰጥ አሳስቦ ነበር። ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባ እና የምርጫ ስነምግባር ማሻሻያ አዋጅ መሰረት በልዩ ሁኔታ በፓርቲነት መዝግቦታል። ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስለት ቢሆንም ቦርዱ በአዋጁ ህጋዊ ሰውነት ለመመለስ የሚያስችል የህግ አሰራር የለም በማለት አልተቀበለውም። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ቢሆኑ ለምርጫ ቦርድ የቀረበው ሰነድ ከማዕከላዊ ኮሚቴው እውቅና ውጪ የሚል ተቃውሞ አሰምተዋል። ህወሓት በፕሪቶሪያው የዘላቂ ተኩስ አቁም ስምምነት መሰረት ህጋዊ ሰውነቱ እንዲመለስለት ቢጠይቅም የፌዴራል መንግስት ከምዝገባ እና ህጋዊ ሰውነት ማስመለስ ጋር የተያያዘ ግዴታ እንዳልገባ ገልጿል። የወልቃይት ጠገዴ ሴቲት ሁመራ ዞን መከላከያ ላይ ጥቃት የፈጸሙ ሰርጎ ገቦችን ለመታገል ተነስቻለሁ ሲል አስታወቀ። በአቶ አሸተ ደምለው ዋና አስተዳዳሪነትና በኮሎኔል ደመቀ ዘውዱ ምክትል አስተዳዳሪነት የሚመራው ወልቃይት ጠገዴ ሴቲት ሁመራ ዞን በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። አስተዳደሩ በመግለጫውም ወልቃይት ጠገዴ በመላ አማራ ትግል ነጻ ወጥቷል ያለ ሲሆን ህዝባችንም የተነጠቀ ማንነቱን ዳግም በግፈኞች እንዳይነጠቅ ከምን ጊዜውም በላይ ራሱን አደራጅቶ እየጠበቀ ይገኛል ሲል ገልጿል። ሆኖም ግን የጥፋት መንገዱ ብዙ የሆነው ህወሓት ዞኑን መልሶ ለመያዝ ዘርፈ ብዙ የጥቃት ሙከራዎችን አድርጓል የሚሉት እነ ኮሎኔል ደመቀ ጥቃቱ የተልዕኮና ቀጥታ የተቀናጀና የዕቅድ ደረጃዎች ያሉት ሆኖ ታይቷል ሲሉም አስታውቀዋል። በወታደራዊና በደህንነት ሙከራዎች ያልተሳካለት ህወሓት የማንነት ኮሚቴዎችን ስም በማጠልሸት ከህዝብ ለመነጠል ሙከራ አድርጓል ብሏል። በሌላ በኩል ደግሞ ለፖለቲካ ዓላማ በልዩ ሁኔታ ወታደራዊ ስልጠና የወሰደ ገዳይ ቡድን ከትግራይ መልምሎ ወደ ዞኑ በማስገባት ኮር አመራሩን የማጥቃት ሙከራዎችን አድርጓል በማለትም አንስቷል መግለጫው። ነገር ግን እነዚህ ሙከራዎች መክሸፋቸውን ገልጿል። ህወሓት በቀጣይም ሰርጎ ገቦችን አስገብቶ የተለያዩ ስራዎችን ለመስራት አቅዷል የሚለው የወልቃይት አስተዳደሩ ጠላቱን የሚከላከልበትን ለአካባቢው ነዋሪዎች ያስታጠቀውን የጦር መሳሪያ ማስፈታት፣ የማንነትና የወሰን አስተዳደር መዋቅርን ማፍረስና ጸረ ማንነት ትግል ሆኖ መታየት፣ በወረዳና በቀበሌ ደረጃ የተደራጀውን የማንነት አደረጃጀት ዶክመንቶች፣ ፋይሎችና ልዩ ልዩ ሰነዶችና ሲልም አስታውቋል። በአውራ ወረዳ ሎሚ ወንዝ ቀበሌ፣ ጠገዴ ወረዳ አዳይቶ እና በቃብቲያ ሁመራ ወረዳ በእድሪስ ቀበሌዎች ባሉ አካባቢዎች ላይ በመከላከያ ላይ ትንኮሳ ተፈጽሟል ብሏል። ትንኮሳውን የፈጸሙትም ከህወሓት ውክልና የወሰዱ ኃይሎች መሆናቸውን አረጋግጠናል ሲል ገልጿል። መግለጫው ችግራችን ውስብስብ፣ የሁሉም ወገን አገራዊ ትብብር የሚጠይቅ፣ ጊዜ የማይሰጥ፣ ምንም አይነት ስህተት ሊታይበት የማይገባ በመሆኑ የወልቃይት ጠገዴ ሴቲት ሁመራ ዞን የትርምስ ቀጠና እንዳይሆን የፋኖ ኃይሎች ወደ ዞኑ ከመግባት ተቆጥበው ያሉ መሆኑ እየታወቀ የወቅቱን የክልላችንን ሁኔታ እንደ ዕድል በመጠቀም ወያኔ ለወታደራዊና ፖለቲካዊ ፍላጎቶቹ መሳካት ሲል በገንዘብ የግንኙነት አመራር በመስጠት የሚደግፈው ሰርጎ ገብ ኃይል ስለመሆኑ እንዲታወቅልን እናሳስባለን ሲል ገልጿል። እነዚህ የህወሓትን ወታደራዊና ፖለቲካዊ ፍላጎቶችን ለማሳካት የወልቃይት ጠገዴ አማራ ህዝብን ህልውና አደጋ ላይ የሚጥል ተልዕኮ አንግበው የሚንቀሳቀሱ ኃይሎች ከድርጊታቸው የማይቆጠቡ ከሆነ ህዝቡ ወደ ዳግም ባርነት ላለመመለስ የደም ዋጋ የከፈለበትን አስተዳደራዊ መዋቅሩን በመጠበቅ አማራዊ ነጻነቱን ለማስከበር ሲል ሰርጎ ገቦችንና ባንዳዎችን በይፋ ይታገላል። ከሰሞኑ በወልቃይት ጠገዴ ዞን የአማራ ፋኖዎች በአገዛዙ ጦር ላይ እርምጃ ወሰዱ የሚሉ ዘገባዎች ተሰርተው ነበር። በደቡብ ኢትዮጵያ ክልል በጋሞ ዞን ቁጫ ወረዳ ለ4 ወራት ገደማ የመንግስት ሰራተኞች ደመወዝ ባለመከፈሉ ሰራተኞች መቸገራቸውን ገለጹ። በ2016 ዓ.ም በቁጫ ወረዳ የሁሉም ሴክተር የመንግስት ሰራተኞች የሚያዝያ፣ የግንቦት፣ የሰኔና የሐምሌ ወራት ደመወዝ ያልተከፈለ በመሆኑ የመንግስት ሰራተኞች በከባድ የኑሮ ችግር ላይ እንደሚገኙ ከሰላም በር ከተማ ነዋሪዎች መረዳት ተችሏል። ከሚያዝያ ጀምሮ ለ4 ተከታታይ ወራት ምክንያቱ በትክክል ባልታወቀ ሁኔታ የሁሉም ዘርፎች የመንግስት መስሪያ ቤቶች የሰራተኞችን ደመወዝ እስካሁን እንዳልተከፈላቸው ነዋሪዎቹ ተናግረዋል። ሰራተኞቹ እንዳስረዱት ለምን ደመወዝ አልተከፈለም ብሎ አቤቱታ የሚያቀርብ ማንም ሰራተኛ ያለምንም ርህራሄ ለረጅም ጊዜ ሊታሰር እንደሚችል አቤቱታ ከሚቀርብላቸው ጽሕፈት ቤቶች የሥራ ኃላፊዎች ማስጠንቀቂያ እንደተሰጣቸውም ገልጸዋል። መረጃው የቁጫ ዲሞክራሲያዊ ፓርቲ ነው። ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም፣ አቶ ጌታቸው ረዳ። የህወሓት ምክትል ሊቀመንበር አቶ ጌታቸው ስብሰባው ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት እና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲው ዛሬ ማካሄድ የጀመረው ጠቅላላ ጉባኤ ትግራይን እና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ተናገሩ። ህወሓት ምርጫ ቦርድን ጨምሮ ከተለያዩ አካላት ሲደርሱት የነበሩትን ማስጠንቀቂያዎችን ወደ ጎን በመተው የመዳን ጉባኤ ሲል የሰየመውን 14ኛ ድርጅታዊ ጉባኤውን ማካሄድ ጀምሯል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርአያ በጻፉት ደብዳቤ ነበር።
በዛሬው ዕለት ባወጡት መግለጫ ደግሞ የህወሓት ጉባኤ በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ተቃዋሚ ናቸው የሚባሉ የተወሰኑ አመራሮች ለማስወገድ ዓላማ አድርጎ የሚካሄድ ነው ብለዋል። ድርጅቱ ጉባኤ ማካሄዱን የሚቃወም አካል የለም ያሉት አቶ ጌታቸው፣ ነገር ግን ከጉባኤው በህወሓት ታሪክ የትግራይ ህዝብ ትግል በጠራ ስልትና ታክቲክ ላይ የተመሰረተ እንዲሆን በሰከነ መንገድ እንዲደረግ ስንጠይቅ መሰንበታችን ይታወቃል ነው ያሉት። ስለሆነም ጉባኤዎቻችን በትግራይና በህዝቦቿ ላይ እየተጋረጡ ያሉ ፈተናዎችን ለማሸነፍ የሰላማዊ የፖለቲካ ትግል አቅጣጫን እንድንለይ በሚያስችሉ መልኩ መደረግ ሲኖርባቸው በመካሄድ ላይ የሚገኙ ጉባኤ ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ሲሉ ወቅሰዋል። አክለውም የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንደሚዘገብ የሚያደርግ ወርቃዊው የትግራይ ህዝብ ትግል የሚያጎድፍ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ላይ ተደርሶ እንደነበር ገልጸዋል። ይሁን እንጂ የተደረሰው መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴ እና ካድሬ በመደበቅ የተሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ አድርጎናል ሲሉ በመግለጫቸው አመላክተዋል። አክለውም በዚህ ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ብለዋል። የህዝቡ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባላቶቻችን ጋር በመሆን በሰላማዊ መንገድ እንታገላለን ሲሉ አረጋግጠዋል። መላውን የትግራይ ህዝብና አቅማችንን በማስተባበር የተደራጀ ትግልና ከፍተኛ የፖለቲካ ድርድር በማድረግ ድርጅታችን ህወሓት ህጋዊ እውቅና እንዲሰጠው በማድረግ የትግራይን ሙሉ በሙሉ ማገገምና ማደግ እናረጋግጣለን ሲሉ ምክትል ሊቀመንበሩ ባወጡት መግለጫ ላይ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። ነገር ግን ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል ብለዋል ሚኒስተሩ። የህወሓት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ያሉት ዶር ለገሰ ቱሉ አንዴ ሁለቴ መሳሳት ያለንና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ ገልጸዋል። ኢራን አውሮፓውያን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ አደረገች። ኢራን መቼ እና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ ግልጽ አድርጋለች። የኢራን የውጭ ጉዳይ ሚኒስቴር እንደገለጸው ፈረንሳይ፣ ጀርመን እና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡት ጥሪ ፖለቲካዊ አመክንዮን እና ዓለም አቀፍ የሕግ መርሆችን የሚጥስ ነው። ሦስቱ የአውሮፓ ሀገራት በትናንትናው ዕለት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ ሃኒየህ በቴህራን መገደሉን ተከትሎ ኢራን እና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ቀናኒ ሦስቱ ሀገራት ያወጡት መግለጫ ጽዮናዊው አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷ እና የግዛት አንድነቷ ሲጣስ ምላሽ እንዳትሰጥ ይጠይቃል ብለዋል። ቀናኒ እንደገለጹት ቴህራን እስራኤልን ለመመከት መዘጋጀቷን እና ፓሪስ፣ በርሊን እና ለንደን የጋዛውን ጦርነት እና ጦርነት ናፋቂዋን እስራኤልን ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርባለች። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማስ መሪ ሃኒየህ በኢራን ዋና ከተማ ቴህራን በአዲሱ የኢራን ፕሬዝደንት ፔዝሽኪያኒ በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍል እና የሄዝቦላ ወታደራዊ አዛዥ ሹክር ደግሞ በቤሩት ከተማ ዳርቻ መገደላቸውን ተከትሎ ነው። ሐማስ እና ኢራን ግድያውን ፈጽማለች በሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝተዋል። ኢራን መቼ እና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ ግልጽ አድርጋለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጣናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። የተፈጠረው ውጥረት እንደሚያሳስባት የገለጸችው አሜሪካም ሚሳይል የሚሸከሙ የጦር መርከቦቿን ወደ መካከለኛው ምስራቅ መላኳን ይፋ አድርጋለች። ፑቲን በመካከለኛው ምስራቅ ቀውስ ጉዳይ ከፍልስጤሙ መሪ አባስ ጋር ሊነጋገሩ ነው። አባስ ከሞስኮ ቆይታቸው በኋላ ፕሬዝዳንት ታይፕ ኤርዶጋን ጋር ለመነጋገር ወደ ቱርክ ያቀናሉ ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በመካከለኛው ምስራቅ የተፈጠረውን ቀውስ በተመለከተ ከፍልስጤሙ ፕሬዝደንት መሐሙድ አባስ ጋር በዛሬው ዕለት በሞስኮ እንደሚነጋገሩ ክሬምሊን አስታውቋል። የፍልስጤም እስራኤል ግጭት እየተባባሰ ስላለበት የመካከለኛው ምስራቅ አሁናዊ ሁኔታ እና በጋዛ ሰርጥ ስላለው አስከፊ የሰብአዊ ቀውስ ሁኔታ ሐሳብ ይቀያየራል ተብሎ ይጠበቃል ብሏል ክሬምሊን። አባስ እስከ ረቡዕ ድረስ በሞስኮ እንደሚቆዩ እና ከዚያ በኋላ ከፕሬዝዳንት ታይፕ ኤርዶጋን ጋር ለመነጋገር ወደ ቱርክ እንደሚያቀኑ ሮይተርስ ዘግቧል። ከኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ እና የሳዑዲው ልዑል አልጋ ወራሽ መሐመድ ቢን ሳልማን ጨምሮ ከአረብ መሪዎች ጋር ጠንካራ ግንኙነት ያላት ሩሲያ በቅርቡ ቴህራን ውስጥ በሐማስ የፖለቲካ መሪ ሃኒዬ ላይ የተፈጸመውን ግድያ አውግዛለች። ሩሲያ ሁሉም አካላት መካከለኛው ምስራቅን የበለጠ አለመረጋጋት ውስጥ ከሚከት ተግባራት እንዲቆጠቡም ጥሪ አድርጋለች። ምዕራባውያን በ1967 ስምምነት መሰረት ፍልስጤም ራሷን የቻለች ሀገር እንዳትሆን ችላ ብለዋል ስትል ሩሲያ በተደጋጋሚ ትችት አቅርባለች።
በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማስ መሪ ሃኒየህ በኢራን ዋና ከተማ ቴህራን በአዲሱ የኢራን ፕሬዝደንት ፔዝሽኪያኒ በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍል እና የሄዝቦላ ወታደራዊ አዛዥ ሹክር ደግሞ በቤሩት ከተማ ዳርቻ መገደላቸውን ተከትሎ ነው። ሐማስና ኢራን ግድያውን ፈጽማለች በሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝተዋል። በሹክር ላይ ለተፈጸመው ግድያ ወዲያውኑ ኃላፊነት የወሰደችው እስራኤል ሃኒየህን መግደሏን ቆየት ብላ አምናለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጣናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። ዩክሬን የሩሲያን 100,000 ሄክታር ግዛት መቆጣጠሯን ገለጸች። ሩሲያ ከድንበር አካባቢዎች ተጨማሪ 59,000 ዜጎች ከመኖሪያቸው ለቀው እንዲወጡ አዛለች። በሩሲያ ኩርስክ ክልል ዘልቆ የገባው የዩክሬን ጦር 1000 ስኩዌር ኪሎ ሜትር 100,000 ሄክታር የሩሲያን ግዛት መቆጣጠሩን ገለጸ። የዩክሬን ጦር ከፍተኛ አዛዥ ኦሌክሳንደር ሲርስኪ እንዳስታወቁት ባለፈው ሳምንት የሩሲያን ድንበር ጥሶ የገባው የዩክሬን ጦር እያካሄደ የሚገኘውን ዘመቻ ቀጥሏል። ሩሲያ ከዚህ ቀደም ሀገራትን በመውረር ጦርነት ትከፍት ነበር ያሉት የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ አሁን ጦርነት ወደ ራሷ ግዛት መጥቶላታል የሚል መግለጫ ከቀናት በፊት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ይህን የዩክሬን ጦር ድንበር ጥሶ መግባት ከባድ ጸብ አጫሪነት ሲሉ የገለጹ ሲሆን የሀገራቸው ጦር ፈጣን እርምጃ እንዲወስድ ማሳሰባቸው ይታወሳል። ከባለፈው ማክሰኞ ጀምሮ ከዩክሬን ጋር በሚዋሰኑ ሶስት የሩሲያ ክልሎች የሚገኙ ከ121 ሺህ በላይ ሰዎች በውጊያው ጉዳት እንዳይደርስባቸው ከመኖሪያቸው እንዲለቁ ተደርጓል። የዩክሬን ጦር 28 መንደሮችን መቆጣጠሩን የሚገልጹት የኩርስክ ክልል አስተዳዳሪ ተጨማሪ 56 ሺህ ዜጎች ከቀያቸው እንዲወጡ ታዘዋል ማለታቸውን ቢቢሲ ዘግቧል። ወደ ሩሲያ ግዛት 30 ኪሎ ሜትሮችን ዘልቆ መግባቱ የተነገረለት የዩክሬን ጦር በትናንትናው ዕለት ጉይፎ በተባለች መንደር የዩክሬንን ሰንደቅ ዓላማ ሲሰቅል የሚያሳይ ቪዲዮ ለቋል። የሩሲያ መከላከያ ሚኒስቴር ወደ ሀገሪቱ ግዛት ዘልቆ የገባውን የዩክሬን ጦር ከ7 ቀናት በኋላም ማስወጣት አልቻለም። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ግን የሩሲያ ጦር የሚሰጠው ምላሽ ከሩቅ አይሆንም የሚል ምላሽ ሰጥተዋል። ዩክሬን በሺዎች የሚቆጠሩ ወታደሮቿንና በርካታ ታንኮችና ወታደራዊ ተሽከርካሪዎችን ወደ ምዕራባዊ ሩሲያ በማስገባት ዘመቻ የከፈተችው ሩሲያን አስገድዳ ወደ ድርድር ለማምጣት በማሰብ ነው ተብሏል። ክሬምሊን ግን የዩክሬን ጦር ድንበር ጥሶ መግባቱ ከባድ ዋጋ የሚያስከፍል መሆኑን በመጥቀስ ከጸብ አጫሪ ድርጊቱ ለድርድር በር የሚከፍት አይደለም ብሏል። ኢራን በሞስኮ ለእይታ ያቀረበችው ድሮን ሞሃጀር 10 ለ24 ሰዓት መብረር የሚችለው ከሞሃጀር 10 ከ2000 ኪሎ ሜትሮችን በመጓዝ ጥቃት ማድረስ ይችላል ተብሏል። ኢራን በሞስኮ የባለስቲክ ሚሳኤሎች እና ድሮኖችን ጨምሮ አዳዲስና ዘመናዊ የጦር መሳሪያዎችን ለእይታ አቅርባለች። ኢራን በእስራኤል ላይ ፈጽመዋለሁ ያለችው የበቀል እርምጃ በሚጠበቅበት ወቅት በሞስኮ ዘመናዊ የጦር መሳሪያዎችን ለእይታ አቅርባለች። ለእይታ ከበቁት ውስጥ በራሷ አቅም የተገነባው ከሞሃጀር 10 የተሰኘ ድሮን ይገኝበታል። ሞሃጀር 10 የአሜሪካ ባለስልጣናት ኢራን ለሩሲያ ልካዋለች የሚሉት ከሞሃጀር 6 ተከታይ ነው። ግዙፉ ድሮን በሚጓዘው ርቀትም ሆነ በሚሸከመው ተተኳሽ ከዚህ ቀደም ቴህራን ከሰራቻቸው ድሮኖች የተሻለ መሆኑን መህር የተሰኘው የኢራን መገናኛ ብዙሃን ዘግቧል። ሞሃጀር 10 ከ2000 ኪሎ ሜትሮችን መጓዝ ይችላል። አርፎ ኃይል መሙላት ሳይጠበቅበት 24 ሰዓት ሙሉ ይጓዛል የተባለለት ድሮኑ 300 ኪሎ ግራም የሚመዝን ተተኳሽ መሸከም እንደሚችልም ተጠቅሷል። ቴህራን ከሞሃጀር 6 ከተባለው ድሮን አንጻር የመጫንና የመጓዝ አቅሙ በእጥፍ የጨመረውን ከሞሃጀር 10 በሞስኮ ለእይታ ያቀረበችው የመካከለኛው ውጥረት በተባባሰበት ወቅት ነው። እስራኤል በግዛቴ ውስጥ የሐማስ የፖለቲካ ቢሮ ኃላፊ ኢስማኤል ሃኒየህን መግደሏ ሉዓላዊነትና ክብሬን የተዳፈረ ነው ያለችው ቴህራን አጸፋውን እመልሳለሁ ካለች 2 ሳምንታት ተቆጥረዋል። ከወራት በፊት በመቶዎች የሚቆጠሩ ድሮኖችና ሮኬቶች ወደ እስራኤል በመተኮስ ያገኘችው ውጤት አመርቂ አለመሆኑም በአሁኑ ወቅት ጊዜ ወስዳ እንድታጤን ሳያደርጋት አልቀረም ይላሉ ተንታኞች። የኢራን መከላከያ ሚኒስቴር ከድሮኖች ባሻገር ዘመናዊ የራዳርና የአየር መቃወሚያ ስርዓቶችንም በሞስኮ ለመጀመሪያ ጊዜ ለእይታ ማቅረቧ የዝግጅቷ ማሳያ ሊሆን እንደሚችል ተገምቷል። ከትናንት ጀምሮ ለ3 ቀናት ክፍት በሆነው አውደ ርዕይ ላይ የኤሌክትሮኒክ ውጊያ ስርዓቶች፣ የአየርና ባህር ኃይሎች ጸረ ሚሳኤሎች እንዲሁም ባለስቲክ ሚሳኤሎች ለተመልካቾች ክፍት ሆነዋል ነው የተባለው። የኢራን አብዮታዊ ዘብ ባለፈው ሳምንትም የሀገሪቱ ባህር ኃይል በእስራኤል ላይ ለሚወሰደው እርምጃ ዝግጁ መሆኑና ከእይታ ተሰውሮ ጥቃት መፈጸም የሚችል ክሩዝ ሚሳኤል መታጠቁን መግለጹ ይታወሳል። የሀገሪቱ ብሔራዊ ቴሌቪዥን ቴህራን የታጠቀቻቸውን አዳዲስ ሚሳኤሎችና ድሮኖች የሚያሳይ ቪዲዮ ለቋል።